ብለን ልጆቻችንን በመጠየቅ፣ መጽሐፍም ከሆነ እያነበብንላቸው ከሆነ ወይም እነሱ እያነበቡ ከሆነ ከዛ በኋላ ምን ሊሆን ይችላል ብለህ ታስባለህ፣ ምን ቢያደርግ ጥሩ ነው ብለን ልጆቻችንን በማሳተፍ። ችግር ይኖራል፣ ችግር አይደለ? ሁልጊዜም ችግር አለ። እንደው ይሄ እንደ ቀላል የምናስባቸው ነገሮች ነገ በህይወቱ ሲገባ major ሆኖ የምናገኛቸው ነገሮች ናቸው። አማራጮችን እንዲያዩ በመሰረተ ሀሳብ ደረጃ አንደኛ ችግሩ ላይ ብቻ የሚያተኩሩ ሳይሆን ችግሩን በሚገባ የሚረዱ፣ ከዛ አልፎ ደግሞ ለችግሩ መፍትሄ ሊሆን የሚችሉ አማራጮችን የሚያቀርቡ፣ ከዛ አልፈው ደግሞ ችግሮች የሚገቡበት አጋጣሚዎች ይኖራሉ። ከዚህ ቀደም የነበረው ችግር ምንድን ነበር? ምን አይነት መፍትሄ ወሰድክለት? ያን መፍትሄ በመውሰድክ ወይ በመውሰድሽ ምን አመጣ የሚለውን ወደኋላ መለስ ብለው እንዲመለከቱ አስፈላጊ ነው። እንደየእድሜ ደረጃቸው ጥያቄዎችን መጠየቅ፣ ምን፣ እንዴት፣ ለምን፣ ይሄን ለምን መረጥክ? በዚህ መንገድ ከችግሩ እወጣለሁ ብለህ ታስባለህ ወይ? እንዴት ትወጣለህ? መቼ ትወጣለህ? የተባሉትን ሁሉ የሚቀበሉ እንዳይሆኑ። አንዳንዴ ምናልባት በቡድን ወገን በወሰነላቸው ቦይ ብቻ የሚፈሱ ያደርጋቸዋል። ያ ደግሞ ነገ ከነገ ወዲያ የሚወስኑ ሳይሆን የሚወሰንባቸው ልጆች ስላልሆነ በተቻለ መጠን ከውጤቱ ይልቅ ሂደቱ ላይ ችግርን ለመፍታት የሄዱበትን መንገዱን መመልከት ነው። ያ ጤናማ ከሆነ ችግር የለውም። ምክንያቱም ጤናማ ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦና ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። ሌላው የልጆቻችን ችግር መፍታት ክህሎት የምናዳብርበት መንገድ እንደ ወላጅ ምንድን ነው ስንል ልጆቻችን በጨዋታ የፈጠራ ጨዋታዎች፣ ብዙ አይነት ጨዋታዎች አሉ። በተለይ የራሳቸው ጨዋታዎች ከተለመዱት ውጪ የሆኑ ነገር፣ think out of the box ነው የሚባለው አይደለ? ከተለመደው ልማድ ውጪ የሆኑ ነገሮችን experience እንዲያደርጉ በመፍቀድ። አንዳንዴ ችግሮች ሁልጊዜ አናውቃቸውም፣ ሳናውቃቸው ነው የሚመጡት። ስለማናውቃቸው የምንፈታበትን መንገድ የተለየ አዲስ የሆነ አስተሳሰብ ሊፈልጉ ይችላሉ። ስለዚህ አዳዲስ ችግሮች በህይወት ሲያጋጥሙ አዲስ አስተሳሰብ፣ አዲስ እይታ ስለሚጠይቁ ልጆቻችን የተለያዩ ጨዋታዎችን ሲጫወቱ የፈጠራ ጨዋታዎችን ማበረታታት ምናልባት በሂደት ውስጥ እይታዎቻቸው እየሰፋ ችግሮቻቸውን በቀላሉ ማየት የሚችሉ ይሆናሉ። አዳዲስ የህይወታቸው የሚያጋጥሙ ችግሮችን ምናልባት ትላንት ከትላንት ወዲያ ያላዩት፣ ያልለመዱት፣ ያልሰሙትም ሊሆን ይችላል። እንደ ግል ምናልባት ችግሩ ያለ ቢሆንም እነሱ ማያውቁት ሊሆን ይችላል። ስለዚህ የፈጠራ ክህሎቶቻቸው በዳበረ ቁጥር በሂደት ችግሮቻቸውን ከግራ ከቀኝ የማየት እድላቸው ሰፊ ሆነው በሂደት ደግሞ መፍትሄ ለማግኘትም የሚችሉ ይሆናሉ ማለት ነው። ሌላው ለትምህርት የደረሱ ልጆች እድሜያቸው ከ4 ዓመት በላይ ምናልባት እስከ 18 ዓመት ድረስ ባሉ ልጆች ውስጥ ሌላኛው የምንጠቀመው የልጆቻችንን የችግር መፍታት ክህሎት ማዳበሪያው መንገድ ምንድን ነው ስንል እንደየእድሜያቸው የሚያነቧቸው መጽሐፎች አሉ። እንደ እድሜያቸው የሚያያቸው ፊልሞችም ሊኖሩ ይችላሉ። ስለዚህ በዛ ውስጥ ገጸ ባህሪያቱን በሚያሳዩት ጠባይ በዛ ውስጥ ችግሮች ውስጥ በሚሆኑበት ጊዜ ምናልባት ፊልም ከሆነ ፊልሙን አቁመን በምን መንገድ ከዚህ ችግር መውጣት ይችላል ብለህ ታስባለህ፣ ታስቢያለሽ ብለን ልጆቻችንን በመጠየቅ፣ መጽሐፍም ከሆነ እያነበብንላቸው ከሆነ ወይም እነሱ እያነበቡ ከሆነ ከዛ በኋላ ምን ሊሆን ይችላል ብለህ ታስባለህ፣ ምን ቢያደርግ ጥሩ ነው ብለን ከግራ ከቀኝ ያሉትን ሴናሪዎች ወይንም አማራጮችን ሁሉ በማሳየት ምናልባት የልጆቻችንን የችግር መፍታት ክህሎት ማዳበር የምንችልበት አይነተኛ መንገድ ነው ማለት ነው። ይሄኛውን ዘዴ ቀደም ብለንም ለቅድመ መደበኛ ትምህርት ላይ ያልደረሱ ህፃናት ልጆችም ከዛ ባለፈ ደግሞ ለትምህርት ላይ ለደረሱ ልጆችም እንደየእድሜ ደረጃቸው የምናነባቸው መጽሐፍቶች የሚያዩዋቸው ፊልሞችም ስለሚለያዩ እንደ እውቀት ደረጃቸው በታሪኮች ውስጥ የልጆቻችንን የችግርን መፍታት ክህሎትን ማዳበር የምንችልበት መንገድ አለ ማለት ነው። ሌላኛው ምናልባት ተግባራዊ በሆነ መንገድ ልጆቻችን የችግር መፍታት ክህሎት የምናስተምርበት መንገድ በተለይ በእኛ በቤተሰባዊ ህይወት ውስጥ ልጆቻችንን በማሳተፍ። ችግር ይኖራል፣ ችግር አይደለ? ሁልጊዜም ችግር አለ። እንደው minor ነው major ነው ወይም በጣም ከባድ ችግር ነው ቀላል ችግር ነው ሊሆን ይችላል። እንደው እንደ ምሳሌ ልጆቻችንን እናት ከሆነች ቤት ውስጥ ምግብ የምታበስል ከሆነ ዛሬ ለምሳሌ ምናልባት እንጀራ አልቋል ሊሆን ይችላል። ስለዚህ ምን በልተን ልናድር እንችላለን ብሎ ልጆችን መጠየቅ ይቻላል። የዚህን ጊዜ አይ ምናልባት ዳቦ ገዝተን ልንበላ እንችላለን፣ እንዲህ ልናደርግ እንችላለን፣ ፓስታ ልንቀቅል እንችላለን፣ እንደዚህ ልናደርግ እንችላለን። ይሄ እንደ ቀላል የምናስባቸው ነገሮች ነገ በህይወቱ ሲገባ major ሆኖ የምናገኛቸው ነገሮች ናቸው። አማራጮችን እንዲያዩ ከግራ ከቀኝ። ስለዚህ ልጆቻችን ህፃናቱ ናቸው ብለን ምናልባት በውሳኔዎች ላይ አለማሳተፍ፣ በሚያጋጥሙ ችግሮች ላይ አለማሳተፍ ትክክል አይደለም። እንደ አቅማቸው ለአቅማቸው የሚመጥን ስነ ልቦናቸውን የጠበቀ በቤተሰብ ውስጥ በሚያጋጥሙ ችግሮች ላይ ልጆችን ማሳተፍ ሌላኛው ልጆቻችን በራሳቸው self esteem ኣቸው፣ self confidence ኣቸው እንዲጨምር የሚያደርግ፣ አልፎ ተርፎ ደግሞ የችግርን የመፍታት ክህሎታቸውን በሂደት በተግባራዊ በሆነ መንገድ የሚያዳብር ስለሆነ በተቻለ አቅም በፈቀደ በቤተሰባችን ውስጥ በሚያጋጥሙ ችግሮች ላይ ልጆችን ማሳተፍ አማራጭ የሌለው መንገድ ነው። ከዚህ ባለፈ መሰረታዊ የችግር አፈታት መንገዶችን መጠቀም። መሰረታዊ የችግር አፈታት መንገዶች ምንድን ናቸው ስንል የመጀመሪያ ችግሮች ሲገቡ ብዙ ጊዜ መፍትሄውን ቀድሞ ከማሰብ በፊት መጀመሪያ ችግሩ ምንድን ነው፣ ችግሩን በግልጽ ማወቅ መለየትን፣ መጀመሪያ ችግሩን ለራሳቸው እንዲናገሩ ማድረግ። ከዛ ባለፈ ለችግሩ መፍትሄ ሊሆኑ የሚችሉ ሀሳቦች ምን ምን እንደሆኑ scenario ዎችን ማስቀመጥ፣ ABC ወይንም ሀ ለ ሐ መ ብለን ልናስቀምጣቸው የምንችላቸው ነገሮችን በሂደት የተግባራዊ ህይወት ልምምድ ስለሆነ ማለት ነው። ከዛ ባለፈ መፍትሄ ያልናቸው ነገሮች ምናልባት የጎንዮሽ ጉዳት ካላቸው ወይንም ውጤቱ ምን ሊሆን ይችላል፣ ይሄን ብመርጥ ይሄኛው ይሆናል፣ ይሄን ባደርግ ይሄ ይሆናል የሚሉት ነገሮች ጎን ለጎን ማስቀመጥ፣ consequence ኦቹ ምን ሊሆኑ ይችላሉ ብሎ ማስቀመጥ። ከዛ ባለፈ በስተመጨረሻ መወሰን ያስፈልጋል ማለት ነው ከችግሩ ለመውጣት። ከዛ ባለፈ የወሰነው ውሳኔ ምናልባት የማይሰራ ከሆነ ደግሞ ሁለተኛውንስ ምን ሊሆን ይችላል፣ ሌላኛው አማራጭ የቱን ልጠቀም እችላለሁ ብለው ልጆችን ይሄ ከልጅነታቸው ማስተማር በመሰረተ ሀሳብ ደረጃ አንደኛ ችግሩ ላይ ብቻ የሚያተኩሩ ሳይሆን ችግሩን በሚገባ የሚረዱ፣ ከዛ አልፎ ደግሞ ለችግሩ መፍትሄ ሊሆን የሚችሉ አማራጮችን የሚያቀርቡ፣ ከዛ አልፈው ደግሞ ከአማራጮቹ መርጠው ደግሞ መወሰን የሚችሉ፣ ከወሰኑ በኋላ ደግሞ መፍትሄ የሚሉት ደግሞ ምናልባት ለችግሩ መፍትሄ ካልሆነ እንኳን ሁለተኛ አማራጭ plan B ንም ማቅረብ እንዲችሉ አድርጎ ይሄ መሰረታዊ የሆነ የችግር አፈታት ክህሎቶችን ከልጅነት ልጆቻችን እንዲያዳብሩ ማድረግ ነገ ከነገ ወዲያ በህይወታቸው በሚያጋጥሟቸው ችግሮች ላይ ሁሉ ይሄን ክህሎታቸውን አዳብረው ስለሚገኙ በቀላሉ ችግሮቻቸው መፍታት የሚችሉበት መንገድ ይኖራል ማለት ነው። ሌላኛው ልጆቻችንን ችግር የመፍታት ክህሎት የምናስተምርበት መንገድ ምንድነው ስንል ከዚህ ቀደም ያለፉ ችግሮች እንደገና በመመልከት ከዚህ ቀደም ቀድሞ የነበረው ችግር ሊሆን ይችላል። አንዳንድ ልጆች ተደጋጋሚ ችግሮች የሚገቡበት አጋጣሚዎች ይኖራሉ። ከዚህ ቀደም የነበረው ችግር ምንድን ነበር? ምን አይነት መፍትሄ ወሰድክለት? ያን መፍትሄ በመውሰድክ ወይ በመውሰድሽ ምን አመጣ የሚለውን ወደኋላ መለስ ብለው እንዲመለከቱ፣ አዎንታዊ ከሆነ ያንኑ እንዲደግሙ፣ አሉታዊ ከሆነ ስለዚህ በባለፈው እንደዚህ አይነት መፍትሄ አምጥተህ እንደዚህ አልሆነም፣ ስለዚህ ምን ብናደርግ ይሻላል ተብሎ ሌላ ተጨማሪ የተለየ አማራጭን እንዲያስቡ ማድረግ ያስፈልጋል። ስለዚህ ያለፉ ችግሮቻቸውን ማሳሰብና አሁን ባሉበት ችግር ላይ ደግሞ በምን መንገድ መውጣት የሚችሉበትን መንገድ ራሳቸው በራሳቸው መንገድ እንዲፈልጉ ማስቻል ማበረታታት አስፈላጊ ነው። ስለዚህ ያለፉ past experience ኦቻቸውን በመጠቀም ምናልባት ልጆቻችንን ችግር የመፍታት ክህሎቶቻቸውን እንዲያዳብሩ ልንረዳ እንችላለን ማለት ነው። ከዚህ በተጨማሪ ቀደም ብለንም በጣም ከ4 ዓመት በታች ለሆኑ ህፃናት እንደተጠቀምነው ክፍት የሆኑ ጥያቄዎችን መጠየቅ በጣም አስፈላጊ ነው። እንደየእድሜ ደረጃቸው ጥያቄዎችን መጠየቅ ምን፣ እንዴት፣ ለምን፣ ይሄን ለምን መረጥክ፣ በዚህ መንገድ ከችግር እወጣለሁ ብለህ ታስባለህ ወይ፣ እንዴት ትወጣለህ፣ መቼ ትወጣለህ፣ እንዲህ አይነት ጥያቄዎችን በመጠየቅ ልጆቻችንን ከሁሉ በላይ የችግር መፍታት ክህሎቶቻቸውን በደንብ እንዲመረምሩ እንዲያስቡ ማድረግ ያስፈልጋል። ስለ ችግሩ ሲገቡ ቀድመው ምንድነው መፍትሄ ሊሆን ይችላል፣ እንዴት ነው ሊሆን የሚችለው፣ መቼ ነው ሊሆን የሚችለው የሚሉትን ጥያቄዎች በዚህ መንገድ የራሳቸውን ክህሎት ማዳበር የሚችሉበትን መንገድ ማሰብ እንዲችሉ ማስቻል ይቻላል። ስለዚህ በዚህ በሂደት ውስጥ በጥያቄ ውስጥ በተደጋጋሚ rigorous የሆነ ጥያቄዎች በሚኖርበት ጊዜ ልጆች ወደ መፍትሄ የሚደርሱበት አጋጣሚያቸው ሰፊ ነው። ስለዚህ በተቻለ መጠን ክፍት የሆኑ ጥያቄዎችን በመጠየቅ ልጆቻችንን እንዲያስቡ፣ ጥያቄው የምንጠይቀው ሌላ ለምንም ሳይሆን አማራጮችን እንዲያስቡ፣ እንዲመረምሩ፣ ዝም ብሎ ግብታዊ ከመሆን ይልቅ ስሜታዊ ከመሆን ይልቅ ምክንያታዊ አስተሳሰብን እንዲያሳድጉ በተቻለ መጠን ጥያቄዎችን መጠየቅ አስፈላጊ ነው። የዚህን ጊዜ ነገ ከነገ ወዲያ በሚያጋጥሟቸው ነገሮች ላይ ሁሉ በምክንያት የሚወስኑ ነው እንጂ የሚሆኑት፣ በምክንያት ከችግሮቻችን ለመውጣት አማራጮች የሚያቀርቡ ነው እንጂ የሚሆኑት እንደው በስሜት ብቻ የሚመሩ እንዳይሆኑ ያደርጋቸዋል ማለት ነው። ሌላው ምናልባት ልጆቻችን ከችግር መውጣት ክህሎትን የሚያዳብሩበት ወይንም ችግር የመፍታት ክህሎትን ማዳበር የሚችሉበት መንገድ ምንድን ነው ስንል እንዲከራከሩ ማበረታታት፣ እንዲከራከሩ ዝም ብለው የተባሉትን ሁሉ የሚቀበሉ እንዳይሆኑ። አንዳንዴ ምናልባት በቡድን የሚወስኗቸው ውሳኔዎች ሊኖሩ ይችላሉ። እንደ ህፃናትም ሆነው ራሱ በጋራ ምናልባት ብዙ ጊዜ በጓደኞች መካከል ራሱ አንድ leader ሊኖር ይችላል፣ አንድ መሪ ሊሆን ይችላል። ችግሮች ሲገቡ እንዲህ መሆን አለበት ሊል ይችላል። ስለዚህ ያን ዝም ብሎ የሚቀበሉ እንዳይሆኑ ብዙ ጊዜ ተከራካሪዎች እንዲሆኑ፣ ተከራካሪዎች ሲል በአዎንታዊ መንገድ ማለት ነው።
Critical thinking ያላቸው፣ ለምን፣ እንዴት፣ ጥልቅ አስተሳሰብ ያላቸው፣ ጥያቄዎችን መጠየቅ የሚችሉ እንዲሆኑ ማድረግ ከታች ከልጅነታቸው ጀምሮ ማለት ነው። አንድ ነገር ሲባል ከዛስ ተጨማሪ በጥያቄ በመልሱ ላይ ተጨማሪ ጥያቄዎችን ማንሳት የሚችሉ ልጆች እንዲሆኑ ማድረግ በአንድም በሌላ በተቻለ መጠን ይሄ ችግርን የመፍታት ክህሎቶቻቸውን እንዲያዳብሩ ያደርጋቸዋል። ያለበለዛ ዝም ብለው አንድ ወገን በወሰነላቸው ቦይ ብቻ የሚፈሱ ያደርጋቸዋል። ያ ደግሞ ነገ ከነገ ወዲያ የሚወስኑ ሳይሆን የሚወሰንባቸው ልጆች ያደርጋሉ ማለት ነው። ስለዚህ ከችግሩ ስለመውጣት ሌላውን ሰው የሚጠብቁ እንጂ በራሳቸው ጥያቄ ከችግሩ ስለመውጣት ጥረት የሚያደርጉ ልጆች እንዳይሆኑ ያደርጋቸዋል። ስለዚህ በተቻለ መጠን challenge ማድረግ የሚችሉ፣ መከራከር የሚችሉ ልጆች አድርጎ ማሳደግ መሰረተ ሀሳብ ደረጃ በጣም አስፈላጊ ነው ማለት ነው። ከዚህ ባለፈ ምናልባት ብዙ ጊዜ እንደ ወላጅ ልጆቻችን ትክክል እንዲሆኑ በሚያደርጉት ነገር የምንጠብቀው ያ አንድ ነገር ነው፣ ብዙ ባይነቀፍም፣ ግን ሁልጊዜ ትክክል እንዲሆኑ ብቻ መጠበቃችን አንዳንዴ እንዳይማሩ እናደርጋቸዋለን። ስለዚህ በተቻለ መጠን ልጆቻችን ከችግሩ ውስጥ ለመውጣት የሚያደርጉትን ጥረቱን ነው ማድነቅም ካለብን። በጣም መሳሳት ተፈጥሯዊ ነው። በስህተት ውስጥ ልጆቻችን ይማራሉ። ብዙ ጊዜ ደግሞ መሳሳታቸውም አይቀርም። ስለዚህ በሂደት ውስጥ ከውጤቱ ምናልባት ትክክል ከመሆናቸው ከውጤቱ ይልቅ ሂደቱን ላይ ማተኮር፣ ችግርን ለመፍታት የሄዱበትን መንገድ ነው በጣም መመልከትም መቻል ያለብን እንጂ አንድ ነገር consequence ኡ ትክክል ስለሆነ ትክክል ስላልሆነ አይደለም። ችግሩን ለመፍታት የሄዱበት መንገድ ጤናማ ሆኖ ምናልባት ውጤቱ አሉታዊ ቢሆን ያ ችግር አይደለም። ችግርን ለመፍታት የሄዱበት መንገድ አሉታዊ ሆኖ ውጤቱ ግን ትክክል ቢሆን ይሄ ጥያቄ ምልክት ውስጥ ማስገባት መቻል አለብን። ውጤቱን ሳይሆን ማየት ያለብን፣ ሁልጊዜም ማየት ካለብን ችግርን ለመፍታት የሄዱበት መንገድ ጤናማነቱን ነው ማየት መቻል ያለብን። ጤናማነቱን ማየት ያለብን። ስለዚህ በተቻለ መጠን ልጆቻችን ላይ ማየት ያለብን ነገር ምንድን ነው ስንል ችግርን የመፍታት ክህሎቶቻቸውን እንዲያዳብሩ ጤናማ የሆነ ችግርን የመፍታት መንገድ ይከተላሉ ወይንስ ዝም ብለው ከችግሩ ለመውጣት እንዲሁ ባገኝ ባጣ በድል ነው ከችግሮች ውስጥ የሚወጡት? ስለዚህ ይሄ ትክክል ስላልሆነ በተቻለ መጠን ከውጤቱ ይልቅ ሂደቱ ላይ ችግርን ለመፍታት የሄዱበትን መንገዱን መመልከት ነው። ያ ጤናማ ከሆነ ችግር የለውም። ምክንያቱም ጤናማ ከሆነ ነገ ከነገ ወዲያ ምናልባት የሚወስኗቸው ውሳኔዎች፣ ከችግር ለመውጣት የሚያደርጓቸው ጥረቶች ሁሉ ትክክለኛ መንገድ ስለሆነ ውጤቱ ጥሩ ይሆናል። ምናልባት ዛሬ በአጋጣሚ ውጤቱ ጥሩ የሆነ ነገር ግን ችግሩን ለመፍታት የሄዱበት መንገድ የተሳሳተ ከሆነ ነገ ከነገ ወዲያ በተደጋጋሚ ያን ስህተት የሚደግሙ የሚሆኑና ከችግር መውጣት የማይችሉ ይሆናሉ። ስለዚህ በተቻለ መጠን እንደ ወላጅ ልጆቻችን ከችግር መውጣት አለመውጣታቸው ሳይሆን ከችግር ለመውጣት የሄዱበት መንገድ ጤናማነቱን መመርመር፣ አንድም አልፎ ተርፎ ደግሞ ጤናማ እንዲሆን ማስተማር ያስፈልጋል ማለት ነው። ከዚህ ባለፈ እንደ ወላጅ ልናደርገው የሚገባ ልጆቻችን ከችግር መውጣት የሚችሉበት፣ አንድም ችግርን የመፍታት ክህሎት ማዳበር የሚችሉበት መሰረታዊ መንገድ ምንድን ነው ስንል በጣም ብዙ ጊዜ ልጆች ከችግር መውጣት እንደሚችሉ ይታወቃል። አቅሙ አላቸው። በእርግጥም አቅሙ አላቸው። በጣም አቅሙ አላቸው። ነገር ግን ብዙ ጊዜ lack የሚያደርጉት ምንድነው? Self confidence ነው። በተቻለ መጠን ልጆቻችን ላይ መገንባት ካለብን፣ መገንባት የምንችለው በጣም መሰረታዊ አስፈላጊው ነገር ምንድነው ስንል በራስ መተማመናቸው መገንባት። በራስ መተማመናቸውን ከገነባን ልጆቻችን ተነሳሽነት አላቸው። ተነሳሽነት ካላቸው ይጥራሉ። ምናልባት የጊዜ ጉዳይ ይሆናል፣ በተደጋጋሚ ሊወድቁ ይችላሉ። ነገር ግን መጨረሻ ላይ በትክክለኛው መንገድ ሄደው ችግሮቻቸው መፍታት የሚችሉ እናደርጋቸዋል። ስለዚህ እንደ ወላጅ ልጆቻችንን ትችላለህ፣ ትችያለሽ፣ ከችግሩ መውጣት እንደሚችሉ አምነው ማሳደግ ያስፈልጋል። ብዙ ጊዜ ደግሞ ልጆች ወላጆቻቸው የሚሉትን ያምናሉ። ስለዚህ እንደ ወላጅ ልናደርገው የሚገባው ነገር ምንድን ነው? Self confidence ኣቸውን፣ በራስ መተማመናቸው ልንገነባላቸው ያስፈልጋል። በራስ መተማመናቸው ከተገነባላቸው ከችግር መውጣት ያን ያህል ከባድ ነገር አይደለም። ያን ያህል ከባድ አይደለም። ስለዚህ ይሄን ክህሎት ለማዳበር አንደኛ ከልጆቻችን ከታች ጀምሮ self confidence ማስተማር በጣም መሰረታዊ ነገር መሆኑን ወላጆች ሊረዱት ያስፈልጋል። ስለዚህ በስተመጨረሻ ስናጠቃልለው ችግርን መፍታት ክህሎት በጣም መሰረታዊ ነገር፣ አንድ life skill ነው። በጣም መሰረታዊ የሆነ የህይወት ክህሎት ነው። የህይወት ክህሎት ነው። ስለዚህ ምክንያታዊ ፈጠራና የፈጠራ ችሎታን በመጠቀም ከችግሮች በእውቀት አንድም ተሞክሮን በማየት መውጣትን ልጆቻችን ከልጅነታቸው ጀምሮ ማስተማር ያስፈልጋል። ይህን ማድረጋችን ልጆቻችን ችግሮችን ፊት ለፊት እንዲጋፈጡ፣ ችግርን ከመሸሽ ይልቅ፣ ከዛ አልፎ ተርፎ ደግሞ በትምህርታቸው ከፍ ሲሉ ደግሞ በቀሪ ህይወታቸው፣ በስራ ህይወታቸው፣ በሚመሰርቱት ቤተሰብ ውስጥ ሁሉ ውጤታማ እንዲሆኑ የሚያስችላቸው የህይወት ዘመን ስንቃቸው እንደሆነ ልናውቅ ልንረዳ ያስፈልጋል። ይህ ካልሆነ ግን ልጆቻችን ከታች ከልጅነታቸው ጀምሮ problem solving skill ን ካላስተማርናቸው የቱንም ያህል ነገ ከነገ ወዲያ በትምህርታቸው ስኬታማ ሆነው እንኳን ተገኝተው ከፍ ያለ ቦታ ላይ ቢገኙም ቀሪ ህይወታቸውን ለመምራት የሚቸገሩ፣ በብዙ መንገድ ለውሳኔዎች፣ በብዙ መንገድ በትንሽ በትልቁ የሚያጋጥሟቸው ችግሮች ላይ ሁሉ ሳይቀር በጣም የሚፈተኑ ሆነው እናገኛቸዋለን። ስለዚህ ይህ ክህሎት ደግሞ የሚዳበረው ከታች ከልጅነት ስለሆነ እንደ ወላጅ ትኩረት ሰጥተነው ይህን ክህሎት ልጆቻችን እንዲያዳብሩ መስራት መቻል አለብን ማለት ነው።